ውድ የዋልያ ቲዩብ ተከታታዮች፣ ከ14ተኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች በኋላ የተሰሙትን አንዳንድ ጠቃሚ መረጃዎች መራርጠን ወደ እናንተ ይዘን መጥተናል። መልካም ቆይታ ከኛ ጋር። በ14ተኛው የእንግሊዝ ፕሪምየር ሊግ የቅዳሜ ጨዋታዎች ሃላንድን በጉዳት ያልያዘው ሲቲ ወደ ኪንግ ፓወር ስቴዲየም አቅንቶ በኬቨን ደብሮይነ አስደናቂ የቅጣት ምት ጎል 1-0 አሸንፏል። በፕሪምየር ሊግ ታሪክ ደብሮይነ ከ16 ሳጥኑ ውጪ ያስቆጠራቸው ጎሎችንም 25 አድርሶታል። ከእነዚህ ጎሎች ውስጥ 18ቱን በቀኝ እግሩ፣ ሰባቱን በግራ እግሩ ነበር ያስቆጠራቸው። ይሁን እንጂ ከጨዋታው በኋላ ቃለ መጠይቅ የሰጡት ፔፕ ጋርዲዮላ ከኬቨን ደብሮይነ ጎልና assist ብቻ አይደለም የምንፈልገው፣ ያንንማ አይኑን ጨፍኖ እንደሚያከናውነው እናውቃለን። ከዛ በተጨማሪ ኳስ በእግሩ ይዞ ወደ ላይ ወደ ታች እየተንቀሳቀሰ ይበልጥ ጨዋታ ላይ እየተሳተፈ እንዲጫወት ነው የምንፈልገው። መሳተፍ፣ መሳተፍ፣ መሳተፍ አለበት ሲል ከኬቨን ደብሮይነ ይበልጥ የሚጠብቀውን የጨዋታ ላይ ተሳትፎ እንደሆነ ፔፕ አጽንኦት ሰጥቶ ተናግሯል። በሌስተር ጨዋታው ላይ ደብሮይነ ይህንን በደንብ ሲያደርግም ተስተውሎ ነበር። በተመሳሳይ መልኩ የኮንቴው ቶትናም ከ2-0 መመራት ተነስቶ በስተመጨረሻ 3-2 በሆነ ውጤት በርንማውዝን በማሸነፍ ጣፋጭ ድል ተቀናጅቷል። በተቃራኒው ደግሞ ቼልሲና ሊቨርፑል ሳይጠበቁ ሽንፈትን አስተናግደዋል። ግራሃም ፖተር ቡድናቸው ይዘው ወደ ቀድሞ ቤታቸው አሜክስ አምርተው የመጀመሪያውን ሽንፈታቸውን ተከናንበው ተመልሰዋል። ብራይተኖች በድንቅ እንቅስቃሴ ቼልሲን 4-1 ያሸነፉ ሲሆን ግራሃም ፖተር ወደ አሜክስ ስታዲየም ሲገቡ ከቀድሞ ክለብ ደጋፊዎቻቸው ከፍተኛ የሆነ ተቃውሞ የጠበቃቸው ሲሆን ገና በጨዋታው የመጀመሪያ ደቂቃዎች ላይ ልክ ክለባቸው 1-0 ሲመራ የብራይተን ደጋፊዎች "ፖተር፣ ውጤቱ ስንት ለስንት ነው?" እያሉ በመዘመር የቀድሞ አሰልጣኛቸውን ማብሸቁን ወዲያውኑ ነበር የተያያዙት። ትንሽ ቆይቶም ውጤቱ 2-0 ሲሆን ደግሞ ነገ ጠዋት ከስራ ትባረራለህ በማለት እነዚሁ ደጋፊዎች የቀድሞ አሰልጣኛቸው ላይ ማንጓጠጣቸውን ቀጥለውበት ነበር። ከጨዋታው በኋላ የደጋፊው በጎ ያልሆነ አቀባበል ምክንያትነት ይኖረው ይሆን ተብለው የተጠየቁት ፖተር "ይቅርታ የምጠይቅበት ምንም ነገር የለም። እዚህ በነበርኩበት ጊዜ ጥሩ ስራ ሰርቻለሁ። ክለቡንም በጥሩ ደረጃ ላይ ያለ ነበር የለቀኩት" በማለት ምላሽ የሰጡ ሲሆን ሽንፈቱን በተመለከተ ቼልሲ ተሰርቶ ያለቀ ቡድን አይደለም። ሽንፈቱ ምንም እንኳን ዛሬ ላይ የሚያም ቢሆንም ወደፊት ለመሻሻልና ለማደግ ይጠቅመናል ያሉ ሲሆን እግረ መንገዳቸውንም ደግሞ ብራይተኖች ጥሩ እንደነበሩ አያይዘው ጠቅሰዋል። በሌላ ዜና ሊቨርፑል በሜዳው አንፊልድ በሊድስ ዩናይትድ 2-1 ለመሸነፍ ችሏል። የክሎፕ ልጆች ዕድሜያቸው በመግፋቱ፣ መሃል ሜዳ ላይ በጉዳት በመታመሳቸው እንዲሁም ላለፉት 4ና 5 ዓመታት በየዓመቱ ከ60 በላይ ጨዋታዎችን በመጫወታቸው የቡድናቸውና የአሰልጣኛቸው የክሎፕ መለያ የሆነውን በከፍተኛ ደረጃ ተጭኖ የመጫወት እንቅስቃሴን እንደ በፊቱ ለመተግበር እግሮቻቸው የደከሙና የዛሉ መሆናቸውን በዚህ ዓመት መታየት ከጀመረ ውሎ አድሯል። እናም የክለቡ ደጋፊዎች ለዚህ ችግር ተጠያቂ እያደረጉ ያሉት ቡድኑ ላይ በየጊዜው ገንዘብ ፈሰስ ከማድረግ የተቆጠቡትን የክለቡ ባለቤቶች ሲሆን በማኅበራዊ ትስስር ገጾች ላይ እነዚህ ተቃውሞዎች በስፋት መሰማት ጀምረዋል። ትላንት እሁድ በተደረገው የመጀመሪያ ጨዋታ አርሰናል ኖቲንግሃም ፎረስትን በኤሜሬትስ አስተናግዶ 5-0 በሆነ ሰፊ የጎል ልዩነት ለማሸነፍ ችሏል። በቅርብ በተደረጉ ጨዋታዎች ላይ ጎል እንደ ልብ ማግባት የተሳነው አርሰናል በትላንቱ ጨዋታ ላይ ግን ተጋጣሚው ላይ የጎል ዶፍ ማዝነብ ችሎ ነበር። አርሰናል በዚህ ጨዋታ ላይ ፍጹም የበላይነት የወሰደ ሲሆን በርካታ የጎል ዕድሎችንም የፈጠሩ ሲሆን የፊት መስመር አጥቂያቸው ጋብርኤል ጄሱስ አጨራረሱ ላይ ጥሩ ባለመሆኑ እንጂ የግብ ልዩነቱ ምንኛ ይበልጥ በነበረ ነበር። የትላንቱን ድል ተከትሎ የሰንጠረዡ አናት ላይ ተመልሶ ለመቀመጥ ችሏል። ምንም እንኳን ጄሱስ ምንም ጎል ማስቆጠር ባይችልም በጨዋታ ላይ ባሳየው ድንቅ ብቃት የጨዋታው ኮከብ ተጫዋች ለመሆን ችሏል። አርሰናሎች ከእሁዱ ጨዋታ በፊት አጠቃላይ ቡድኑ ተሰባስቦ በጣሊያን በውሰት ከሚገኘው ፓብሎ ማሪ ጎን መሆናቸውን የሚያሳይ ፎቶ የተጫዋቹን 22 ቁጥር ማሊያም ተነስተዋል። ማሪ ከጥቂት ቀናት በፊት በሱፐር ማርኬት ውስጥ እያለ በስለት ጀርባውን የተጎዳ ሲሆን በአሁኑ ጊዜ ቀዶ ጥገና አድርጎ በሆስፒታል እያገገመ ሲሆን ለ2 ወራትም ከሜዳ እንደሚርቅ ተነግሯል። በሌላው የእሁድ ምሽት ጨዋታ በኦልድ ትራፎርድ ዌስትሃምን ያስተናገደው ማንቸስተር ዩናይትድ ማርከስ ራሽፎርድ ባስቆጠራት ብቸኛ ጎል 1-0 በሆነ ውጤት ለማሸነፍ ችሏል። ለዩናይትድ ማሸነፍ ግብ ጠባቂው ደያ እና ተከላካዮቹ ጉልህ አስተዋጽኦም ነበራቸው። በተለይ በሁለተኛው አጋማሽ ደያ በርካታ ጎል የሚሆኑ ኳሶችን በአስደናቂው ብቃቱ ሲያከሽፋቸው ተስተውሏል። ትላንት አሸናፊ የምታደርገውን ጎል ማግባቱን ተከትሎ ራሽፈርድ ለክለቡ ያስቆጠራቸው ጎሎች 100 ደርሰዋል። ይህም በክለቡ ታሪክ 20ኛው ከፍተኛ ጎል አስቆጣሪ እንዲሆን አስችሎታል። የትላንቱን ድል ተከትሎ ዩናይትዶች በሰንጠረዡ ደረጃ ወደ አምስተኛ ከፍ ለማለት ችለዋል። አሁን ደግሞ ወደ ሌላ የፕሪሚየር ሊግ ወሬ እናመራለን። አምና በእንግሊዝ ፕሪሚየር ሊግ ላይ በአጠቃላይ የውድድር ዓመቱ ላይ አሳይተውት ከነበሩት ደካማ እንቅስቃሴ በተለየ መልኩ የዘንድሮ የ2022/23 እንግሊዝ ፕሪሚየር ሊግ ገና ከወዲሁ እጅጉን ተሻሽለው ድንቅ ብቃታቸውን እያሳዩ ያሉ 10 ተጫዋቾች ስም ዝርዝር በቅርቡ ይፋ የሆነ ሲሆን እነዚህ ተጫዋቾች እነማን እንደሆኑ ቀጥለን የምንነግራችሁ ይሆናል። በመጀመሪያ የምናገኘው ሚጉኤል አልሚሮን ነው። የኒውካስል የክንፍ ተጫዋች የሆነው አልሚሮን በወርሃ October እያሳየ ያለውን ድንቅ ብቃት እና አጨዋወቱን ከቀጠለበት የወሩ ኮከብ ተጫዋች ሽልማት ያገኛል እያሉ ብዙዎች እየተናገሩ ነው። ይህ ተጫዋች በ October ወር ብቻ ስድስት ጎሎችን ለማስቆጠር የቻለ ሲሆን ኒውካስል ካደረጋቸው የመጨረሻ ሶስት ጨዋታዎች የሰበሰባቸውን ስድስት ነጥቦች የተገኙት አልሚሮን ባስቆጠራቸው ጎሎችም ነበር። በዘንድሮ የውድድር ዓመት አልሚሮን ያስቆጠራቸው ጎሎች ሰባት የደረሱ ሲሆን በኮከብ አግቢዎች ሰንጠረዥ ለጊዜው በአምስተኛ ደረጃ ላይ ተቀምጧል። በተቃራኒው ግን አልሚኖር በአምና የውድድር ዓመት በ32 ጨዋታዎች ያስቆጠረው ጎል አንድ ብቻ ነበር። እናም አምና ማንቸስተር ሲቲ የውድድሩን መዝጊያ በሜዳው ከአስቶን ቪላ ጋር ሲያከናውን በጨዋታው ከወትሮ በተለየ ደካማ እንቅስቃሴ ያሳየው ማህሬዝ መቀየሩ የሚታወስ ሲሆን በዚህ ጉዳይ ላይ በወቅቱ አስተያየቱን የሰጠው ጃክ ግሪሊሽ ሲያስረዳ ማህሬዝ የተቀየረው እንደ አልሚሮን እየተጫወተ ስለነበረ ነው በማለት ቀልድ ወይም ሹፈት በሚመስል ምክንያት የተናገረ ሲሆን በዚህ አስተያየቱ ደካማ የክንፍ አጨዋወት ለመግለጽ ይህንን የኒውካስል ተጫዋች ስም ነበር የጠቀሰው። ነገር ግን ይህ ፓራጓዊ ተጫዋች በአሁኑ ጊዜ የእግር ኳስ ሕይወቱን ምርጥ ብቃት በማሳየት ላይ ያለ ሲሆን ስላቅ በሚመስል ሁኔታ ደግሞ የሲቲው ጃክ ግሪሊሽ ግን በሲቲ ቤት ያለው አቋሙ የተጠበቀ ያህል እየሆነለት አይደለም። ሌላው ግራኒት ዣካ በ2019 የውድድር ዓመት አርሰናል ከክሪስታል ፓላስ ጋር ኤሜሬትስ ላይ 2-2 ሲለያይ ዣካ ተቀይሮ ከሜዳ ሲወጣ ማሊያውን በማውለቅ ደጋፊውን የተሳደበ ሲሆን ያንን የተመለከተ ዣካና አርሰናል ሰማንያቸውን የሚቀዱበት ቀን ብዙም ሩቅ አይደለም ብሎ አስቦ ነበር። ይሁን እንጂ አርቴታ ክለቡን ማሰልጠን ከጀመረ ወዲያ ተጫዋቹ የመሃል ሜዳ ሞተሩን ክፍል በአስተማማኝ ሁኔታ መምራት ከመቻሉም በላይ ከደጋፊ ጋር የነበረውን ግንኙነትን መልሶ ለመጠገን ችሏል። ዣካ በዚህ ዓመት በወጣት የተገነባውን የአርሰናል ቡድን በአመራርና በፍላጎት ብሎ ጎሎችን በማግባትና ለጎል የሚሆኑ ኳሶችን በማቀበል እየመራ አጨዋወቱን ላቅ ወዳለ ደረጃ ከፍ ለማድረግ በቅቷል። ዣካ የመሃል ሜዳ ክፍሉን በአስተማማኝ መልኩ መምራት በመቻሉ እንደ ማርቲኔሊ፣ ሳካና ጄሱስ ያሉት የፊት መስመር ተጫዋቾች ጎል ለማስቆጠር በነፃነት እንዲንቀሳቀሱ አስችሏቸዋል። ሌላ አሌክስ ኢዮቢ ኤቨርተን በካርሎ አንቸሎቲና ራፋ ቤኒቴዝ አሰልጣኝነት ስር እያለ ኢዮቢ ተቀይሮ ወደ ሜዳ ከመግባት ውጪ ሌላ ምንም ጥቅም አልነበረውም ነበር። ይሁን እንጂ ፍራንክ ላምፓርድ ክለቡ ማሰልጠን ከጀመረ ወዲህ ናይጄሪያዊው ተጫዋች ኢዮቢ ለቡድኑ የመሃል ሜዳ ክፍል ጉልበት በመስጠት የቶፊዎችን ቁልፍ ተጫዋች ለመሆን ችሏል። በክንፍ በኩል ከመጫወት አሊያም ፈጣሪ ተጫዋች ከመሆን ይልቅ ከሳጥን ሳጥን እየተመላለሰ በመጫወት ኤቨርተን ወደ 11ኛ ደረጃ ከፍ እንዲል አስችሏል። የተቃራኒ ቡድን አጨዋወትን በማበላሸት እንዲሁም የተቃራኒ ቡድን የመሃል ሜዳ ተጫዋቾችን በመከታተል በአሁኑ ጊዜ ከ top six ክለብ ውጪ ካሉት ሌሎች ቡድኖች አንጻር ኤቨርተን ምርጥ የሆነ የመከላከል አደረጃጀት እንዲኖረው አስችሏል። ኢዮቢ በድጋሚ ብቃቱን ማሳየት የቻለው በላምፓርድ አማካይነት ነው የሚለውን ለማሳየት የክለቡ ተጫዋች የሆነው ታውንሴንድ ሲናገር፣ ራፋ ቤኒቴዝ የአካል ብቃት መለኪያ ፈተና ነበረው እና ይህንን ፈተና ሁል ጊዜም ቢሆን በአስተማማኝ ሁኔታ የሚያልፈው ኢዮቢ ነበር። ይሁን እንጂ አሰልጣኙ ያንን አያምነውም ነበር። ላምፓርድ መጥቶ በአንተ አምናለሁ ካለው በኋላ ነው ኢዮቢ የቡድኑ ምርጥ ተጫዋች ለመሆን የቻለው ሲል ይኸው ተጫዋች ያስረዳል። ሌላው ኤሪክ ዳየር የአንቶኒዮ ኮንቴ ቡድን ጠንካራ የሆነ የተከላካይ ክፍል የሚፈልግ መሆኑን ተከትሎ በዘንድሮ ዓመት አጨዋወቱን ያሳደገው ኤሪክ ዳየር የአሰልጣኙ የመጀመሪያ ተመራጭ ተከላካይ ለመሆን ችሏል። ምንም እንኳን በአምናው የውድድር ዓመት ክርስቲያን ሮሜሮ በድንቅ ብቃቱ የመነጋገሪያ ርዕስ ቢሆንም፣ በዘንድሮ ዓመት ግን ዳየር የቶትናምን ጠንካራውንና አስተማማኙን ተከላካይ ለመሆን የቻለ ሲሆን በሁሉም ማለትም በ13ቱም የፕሪምየር ሊግ ጨዋታዎች ላይ ተሰልፎ ተጫውቷል። ለክለቡም እስካሁን ሁለት ጎሎች ያስቆጠረ ሲሆን በስድስት ጨዋታዎችም ክለቡ ጎል ሳይቆጠርበት ከሜዳ እንዲወጣም አስችሏል። ዘንድሮ ባሳየው ድንቅ ብቃትም ይኸው የ28 ዓመቱ ተጫዋች ዳግም ለእንግሊዝ ብሔራዊ ቡድን የተመረጠ ሲሆን በ2022 የኳታሩ ዓለም ዋንጫ ላይ ለሳውዝጌት ቡድን የሚሰለፍ ይሆናል። ዳየር ከሮድሪ፣ ቫንዳይክ እና ሩበን ዲያዝ ቀጥሎ የተሳኩ ኳሶችን በማቀበል በፕሪሚየር ሊግ አራተኛው ተጫዋች ነው። ሌላው ቀጣይ ዲዬጎ ዳሎት። ማንቸስተር ዩናይትድ የነበረበት የቀኝ ተመላላሽ ተጫዋች ችግር ባለፈው ዓመት ውድድር ላይ ፈጦ ይታይ ነበር። በ50 ሚሊዮን ፓውንድ የተገዛው ዋን ቢሳካ እያሳየው ከነበረው ደካማ አጨዋወት ለመላቀቅ ይዳክር ነበር። ምንም እንኳን በዛ ወቅት ዲዬጎ ዳሎት ብልጭ የሚሉ ተስፋ ሰጪ እንቅስቃሴዎችን ቢያሳይም በርካታ የሚባሉ የዩናይትድ ደጋፊዎች የዚህን ፖርቹጋላዊ ተጫዋች የመከላከል ብቃት ይጠራጠሩ ነበር። ምክንያቱም በዛ ዓመት ዩናይትድ በፕሪሚየር ሊግ ታሪክ በርካታ ጎሎችን ያስተናገደበት የውድድር ዓመት ሆኖ ነበር ያለፈው። ይሁን እንጂ በዘንድሮ የቴንሃግ ቡድን ውስጥ ዳሎት በፈጣን ሁኔታ እጅግ አድናቆት የሚቸረውን ብቃት በኦልድ ትራፎርድ እያሳየ ይገኛል። ዩናይትድ ቶትናምን 2-0 ባሸነፈበት ጨዋታም ሰን ሁንግሚንን ከጨዋታው ውጪ በማድረግ የመከላከሉን ብቃቱን አሳይቷል። ምንም እንኳን ዩናይትድ በፈረንጆቹ አዲስ ዓመት የሮናልዶን ጉዳይ በማስጨረስና አዳዲስ አጥቂዎችን ማስፈረሙ ላይ የሚጠመድ ቢሆንም የ23 ዓመቱ ዳሎት ከዩናይትድ ዳጎስ ያለ አዲስ ውል የሚቀርብለት ይሆናል። ተጫዋቹ እያሳየ ባለው ድንቅ ብቃት የቻምፒየንስ ሊግ ዋንጫ የበሉት ሪያል ማድሪዶች ሳይቀር ትኩረት ለመሳብ ችሏል። ጋብርኤል ማርቲኔሊ በ11ኛ የፕሪምየር ሊግ ጨዋታዎች አራት ጎሎች በማስቆጠርና ሁለት ለጎል የሚሆኑ ኳሶችን በማቀበል እንዲሁም አንዳንድ ጨዋታዎችን አሸንፈው እንዲወጡ የሚያስችል ብቃቱን በማሳየቱ ጋብርኤል ማርቲኔሊ በአርቴታ ቡድን ውስጥ ቋሚ ተሰላፊ ለመሆን ችሏል። አርሰናል ሊቨርፑልን 3-2 ባሸነፈበት ወሳኝ ጨዋታ ላይ ጎል እና ለጎል የሚሆን ኳስ ማቀበልም ችሏል። በወጣቶች የተገነባው ፍርሃት የማያውቀው የአርሰናል ስብስብ ምርጥ አድርጎ ማርቲኔሊ ይወክላል። ከእነዚህ ተጫዋቾች ሌላ የኒውካስሎቹ ጆሊንግተን እና ሻር፣ የብሬንትፎርዱ አጥቂ አይቨን ቶኒ እንዲሁም የክሪስታል ፓላሱ ጨዋታ አቀጣጣይ ኤቤሬቺ ኢዜ በዘንድሮ ዓመት ድንቅ ብቃታቸውን እያሳዩ ያሉ ተጫዋቾች ናቸው። ውድ የቻናላችን አድማጮች፣ ቶሎ ቶሎ ጠቃሚ የስፖርት መረጃዎችን መስማት ከፈለጉ ቻናላችንን ዋሊያ ቲዩብ subscribe ማድረግ እንዳይረሱ እያልን በሳምንቱ አጋማሽ ላይ በሌላ የስፖርት ወሬ እስክናገኛችሁ ድረስ መልካም ሳምንት።